አሁን ልብ ስንል ይሄ በግራ በኩል anatomically ያለው ደም የሚረጨው እሱን አካል ማለታችን አይደለም። እሱ ይሄ እጅሽን ነው የሚያክለው፣ በ left side ነው ያለው፣ የራሱ anatomy አለው። እኛ አሁን ልብ ሲባል ግን ውስጠኛ ማንነታችን ማለት ነው። የውስጥ ማንነታችን ዋነኛው ማንነታችን ደግሞ እሱ ነው። የሚገርመው ሰው body ያለው አካል አለው፣ ነፍስ አለው soul፣ ከዛ spirit አለው። ውስጠኛው ዋነኛ ትኩረት የሚሰጠው እንደውም ለሱ ነው ከአእምሮ ጋር። እና ልብ ይሰበራል። ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። አንዳንድ ጊዜ ያልጠበቁት ከባድ ሐዘን ይገጥማቸዋል። Loss፣ ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። በተለይ በተለይ እኔ ልብ ስብራት ከባባዶቹን ያየሁት ልጅ ያጡ ሰዎች ናቸው። ልጅ ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው። በጣም ነው የሚጎዱት። እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሐዘን ልብ ይሰብራል። ያልጠበቁት ሐዘን፣ አንቺ ሰውን አስታመሽ፣ ቤተሰብን አስታመሽ፣ expect አድርገሽ ከዛ ሊሆን እንደሚችል expect አድርገሽ ስትዘጋጅ ሌላ ነገር ነው። ግን ሳያስቡት በድንገት ሲሆንባቸው ግን በጣም ልብ ይሰብራል። በጣም። እና ይሄ ድንገተኛ ሐዘን ልብን ይሰብራል። ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በእሳት አደጋ overnight ነዶ ሲያገኙት፣ በመኪና አደጋ ያላቸውን ነገር ሲያጡ፣ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸውን ነገር lose ሲያደርጉት እሱ ልብ ይሰብራል። Even በስራውም ዓለም የነበራቸውን position secure አድርገው ይሄ ኑሮዬ ነው ስራዬ ነው ብሎ የያዙትን ነገር እሱን ሲያጡ ልባቸው ይሰበራል። አተርፍበታለሁ ብለው አስበው ተስፋ አድርገው ዕቃ ከውጭ አምጥተው ከዛ ኪሳራ ሲደርስባቸው ልባቸው ይሰበራል። የተለያየ ነገር ነው አግኝቶ ማጣት ልብን ይሰብራል። ከዛ ደግሞ rejection፣ ሰዎች reject ሲያደርጉሽ፣ ሲያድሙብሽ፣ አሁን አድመውባቸው እነሱ reject ሲያደርጓቸው፣ እነሱ circle ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያደርጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት፣ expect ከጓደኞቿ የማትጠብቀውን ነገር ሐሜት ስትሰማ፣ ሲጎዷት hurt ያደርጋል እና ልብ rejection ሌላው factor ነው፣ ልብ የሚሰበርበት ነው። ሌላው አምኖ መከዳት። ሰው ታምኛለሽ፣ ከዛ ያምኑና ለምሳሌ አብረው ቢዝነስ ይጀምራሉ። ከዛ ሙሉ በሙሉ ሲክዷቸው ባልተፈጠረ የቱ ጋ ነው የሰጠኸኝ፣ የቱ ጋ ነው የተስማማነው፣ መቼ እንደዚህ ተባብለን እናውቃለን ብለው ሲሉ ልብ ስብራት ያመጣል። የልብ ስብራት ያመጣል። በፍቅር ግንኙነት betray ሲደረጉ፣ ለምሳሌ ፍቅረኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ፣ በሌላ ሴት እንደለወጣት ስትሰማ ትጎዳለች። ልብ ስብራት የውስጥ ጉዳት ማለት ነው። ሌላ የሆነ የሚሰበር ዕቃ አለ ማለት ሳይሆን የውስጥ ጉዳት ነው። ከዛ broken hearted ትሆናለች። አልጠበቀችም፣ betray አድርጓታል። ያልጠበቀችውን ነገር አድርጎባታል። ከዛ ይጎዳታል። ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው betrayal በጣም ውስጣቸውን በጣም ይጎዳል። ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቧ ይሰበራል። እነዚህ የውስጥ ጉዳቶች ናቸው። ድንገት ልብን የሚሰብሩ፣ broken hearted የሚያደርጉሽ፣ የሰዎችን ልብ እንክት የሚያደርጉ የሚሰብሩ የውስጥ ጉዳቶች ወይም hurt ናቸው። እነዚህ hurt የሚያደርጉሽ ነገሮች አሉ፣ የሚጎዱሽ ነገሮች እነዚህ ናቸው። የልብ ስብራት ስንል እነዚህን ማለታችን ነው። ይሄ በሚፈጠርበት ጊዜ ምን ይሆናሉ? Depressed ይሆናሉ። ልባቸው የተሰበረ ሰዎች ይጎዳሉ፣ ሀዘን ውስጥ ይገባሉ። ወይ ክብደት በጣም lose ያደርጋሉ፣ በጣም ይከሳሉ፣ ወይ ደግሞ በጣም ይጨምራሉ። እንደ ሀገሩ እንደ ሁኔታው ነው። ወይ በጣም ይጨምራሉ።
በሽታን የመከላከል አቅማቸው በጣም ይቀንሳል። ልባቸው ውስጣቸው የተጎዳ ሰዎች በሽታን የመከላከል አቅማቸው በጣም ይቀንሳል። የተለያየ በሽታ ሊያጠቃቸው ይችላል። በዛ ጉዳት ውስጥ ሆነው የተለያየ በሽታ ሌላ ጊዜ ሊቋቋሙት የሚችሉት immune system ኣቸው ይዳከምና ከዛ በሽታ ያጠቃቸዋል፣ በሽታ ይጎዳቸዋል። Intrusive thoughts የሚባሉ አሉ። ሀሳቦች ያስቸግሯቸዋል። ሊረሱት ሲሞክሩ ይመጣባታል። የከዳት ሰው ይመጣባታል። Picture ኡ ይመጣባታል። የነበራት የፍቅር ግንኙነት ይመጣባታል እና ይረብሻታል። ደጋግሞ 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 ይረብሻቸዋል። ይታወካሉ። ከዛ identity disorder ይመጣባቸዋል። ግን እኔ ማን ነኝ? እኔ ምንድን ነው የተፈጠረው ነገር? ግን ምንድን ነኝ? እኔ ማን ነኝ? እኔ እንዴት እንደዚህ ተከዳው? እንዴት reject አደረጉኝ? Circle ሰርተው አምኜ እንዴት ተከዳው? በሌላ ሰው እንዴት ለወጠኝ? ደግሞ ለምንስ ፈጣሪስ ደግሞ ልጄ እንዳጣ አደረገ? ለምን ፈቀደ? የሚሉ ጥያቄዎች የ identity ደግሞ disorder ያመጣሉ። የማንነት ጥያቄ ያመጣሉ። ከዛ የተለያየ አሁን ልብ ስብራት የተለያዩ ህመሞችን ያመጣል። መከላከል አቅም ሲቀንስ ካልተጠነቀቅሽ፣ እኔ በህይወት የገጠመኝን ልንገርሽ ፍቅር። አንድ በጣም የምወደው ወዳጄ ነበረ። በጣም ጨዋ ሰው፣ እንዴት አይነት ቀኝ እጄ ነበረ። ቸሬ ይባላል። እና ቸሬ ድንገት ሚስቱ ተነስታ ከሀገር ጠፋች። ቢፈልጋት ቢፈልጋት የለችም። 3 ወር ይመጣል፣ ያወራኛል፣ የት እንዳለች እኮ አላወቅኩም ይላል፣ ይነግረኛል፣ ሀዘኑ ይነግረኛል፣ ላጽናናው ሞክራለሁ፣ ትገኛለች እለዋለሁ። አንድ ቀን ደወለችለት ሚስቱ ደወለችለትና እንዴ ጠፍተሽብኝ እኮ እየጠበቅኩሽ ነው እኮ፣ የት ነው ያለሽው? መቼ ነው የምትመጪው አላት። እኔ አንተ ጋር ተመልሼ ልመጣ አለችው። እዛ ቤት ተመልሼ ልገባ፣ አንተ ድሃ አለችው። አንተ ድሃ፣ እዛ መከራ ያለበት ቤት ነው ተመልሼ የምገባው ብላ በኑሮ ድሃ ብላ ሰደበችው። ሲመጣ ትልቅ ሰው ነው፣ ከኔም እድሜ ብዙ የሚበልጥ ነው፣ 60ዎች ውስጥ ገብቷል። እና ሲመጣ ተሰብሯል። የተሰበረ ሰው ያየሁት እሱን ነው። አንድ ከተካየኋቸው በጣም ተሰብሯል እና በጣም ተሰብሯል፣ ተጎድቷል። እና ቸሪ ይሄን ነገር ተቀበለው አልኩት። ተቀበለው፣ let her go፣ ምርጫዋ ከሆነ መሄድ ከፈለገች ትሂድ፣ ማስተካከል የማይቻል ከሆነ ተቀበለው አልኩት። ከጉዳት ውስጥ ሊወጣ አልቻለም። በኋላ አስም ነበረበት። አስሙ በጣም ተደጋጋሚ መምጣት ጀመረ። አሁን አይሽ ውስጥ ጉዳት ነው። አስሙ በተደጋጋሚ ያጠቃው ጀመረ። በተደጋጋሚ ካጠቃው በኋላ ያንን ባለችው በ2 ወር ከ15 ቀን ነው እንደዚህ ሞተ። እኔ የሆነ ፕሮግራም ላይ ነበርኩ። አስሙ ተነሳበት፣ ጥቁር አንበሳ ሄደ፣ ሌላ ሰው he died። በምክንያት broken heart። ስለዚህ የልብ ስብራት ይህን ያህል ሊጎዳ ይችላል ማለት ነው። ፍቅር ውስጣቸው የተጎዳ ሰዎች አሉ። አሁን ከነሱ ጋር ነው የምናወራው። ውስጣቸው የተሰበረባቸው፣ የተጎዳባቸው፣ የውስጥ ህመም ላለባቸው ሰዎች ለእነሱ ነው የምናወራው። አንደኛ ብቻቸው እንዳይደሉ፣ ሁለተኛ ደግሞ መፍትሄ እንዲያገኙ በማሰብ ነው። ግን ልባቸው ተሰብሮ የተጠገነ ልብ ደግሞ ስታገኝ በጣም ድንቅ ነው፣ የሚያስገርም ነው። በጣም የሚያስገርም ነው። ጉዳቱ ያማል። ሰው ልቡ ይሰበር አንልም። ተሰብረው የተጠገኑ ግን በጣም በጣም እግዚአብሔርም ይወደዋል፣ ለሰውም ውብ ናቸው። የ Japanese art አለ። Japanese art ምንድን ነው? አሁን ብርጭቆ ይሰበራል አይደለም? አሁን ብርጭቆ ሲሰበር አይጥሉትም፣ እንትኑ ይጠገናል። የተሰበረው ልክ ስብራቱ መስመሩን ተከትለው መስመሯን ተከትለው ይጠግኗታል። ከዛ ምን ይሆናል መሰለሽ? የተጠገነው ብርጭቆ ወይም ሸክላ ከመጀመሪያው ከ original ኡ ይልቅ ጠንካራ ነው። አንደኛ ጠንካራ ነው። ሁለተኛ በጣም ያምራል። በውበት ከ original ኡ ካልተሰበረው ይልቅ ያምራል። ሶስተኛ በጣም ውድ ነው። Kintsugi art ነው የሚባለው። የኪንሱጊ የ Japanese kintsugi art ይባላል። እና ካልተሰበረው ብርጭቆ ይልቅ ተሰብሮ የተጠገነው ብርጭቆ፣ በ kintsugi art የተጠገነው ብርጭቆ የበለጠ ጠንካራ ነው፣ የበለጠ ውብ ነው፣ የበለጠ ውድ ነው፣ expensive ነው። አዲሱ ርካሽ ነው፣ ተሰብሮ የተጠገነው ግን ውድ ነው። በሱ በ kintsugi art እንደውም በጣም ያምራል። ቆይ እናያለን እዛ ላይ። እና እንዲህ በጣም ሁለት ሶስት ቦታ የተሰባበረው በኪንሱጊ art ገጥመውት ስትመለከች በጣም ያምራል። እነዚህ ልባቸው የተሰበረ ወገኖቻችን ልባቸው ከተጠገነ በኋላ እንዴት አይነት personality እንዳላቸው ማመን አትችይም። Pride የለባቸውም፣ ሊኮሩ አይችሉም። Humble ናቸው፣ ስብር ያሉ ናቸው፣ ፍቅር የተሞሉ ናቸው። Pain ን ያውቁታል። Pain ን ያውቁታልና የአንቺ pain ይገባቸዋል። Hurt መሆን ምን ማለት እንደሆነ ይገባቸዋልና መጉዳት ማለት ምን እንደሆነ ያውቃሉ።